ክብሬ ናት ማረጌ።
አንድ እህቴ ከአረብ ሀገር ደውላ ኒካህ ያሰረልኝ ባለቤቴ በሆነ ነገር ስላልተስማማን 100,000 ብር የማታስገቢ ከሆነ ቪዲዮ ለቅብሻለሁኝ፣ ምን አይነት ቪዲዮ ነው ብዬ ስጠይቃት እንደዚህ
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን እንመለከታለን። እንግዲህ ዛሬ በዋናነት ያው ረጥብ ያለው አሁን ወደ አድርጌ ነው ከመሸ ነው ይህን ቪዲዮ የምሰራላችሁ። በጣም መልእክት ስላለው ነው፣ ለእህቶቼ ምክር ጭምር ቢጤ ማለት ነው። በጣም የሚገርም ነገር ነው እንግዲህ እየተመለከተን ያለው። ወላሂ በጣም ብዙዎች ይሄ ነገር በተደጋጋሚ እየተፈጸመ ነው፣ ልንማርበትም አልቻልንም። ስለዚህ ኢንሻአላህ ሁለት መረጃ አለኝ። ሁለቱ መረጃ እንግዲህ የማካፍላችሁ እንዲሁም ደግሞ የምንማማርበት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች like እያደረጋችሁ ለእስላማዊ ቻናል like መስጠት የለም። ኢንሻአላህ ጠፍተሃል እያላችሁኝ ብዙዎች ስትጠይቁ የነበረ በዚህኛው ቻናል ጠፍቻለሁ። አሁን ኢንሻአላህ አሁን comment ላይ አስቀምጥላችኋለሁ። በዚህ ቻናል day to day እየሰራሁ ነው። በዚህ ታገኙኛላችሁ ማለት ነው። ተቀላቀሉ እንግዲህ ልላችሁ እፈልጋለሁ። እንዲሁም ቴሌግራም ቻናል አለኝ። ቴሌግራም ቻናሌ ላይ እንግዲህ ብዙ የምንማማርበት ቻናላችን ነው። ኢንሻአላህ እሱንም እንድትቀላቀሉ በአክብሮት ጠይቃችኋለሁ። እወዳችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ጠቃሚ ምክር ነው ይዤላችሁ የመጣሁት ኢንሻአላህ። ሱብሃነላህ፣ አላህ ይርሐማቸው እናታችን ሶፊያ ጋር እንግዲህ ብዙ ጊዜ በተለይ በባለፈው ላይ ደግሞ ወደ ሚዲያው መታ ሶፊያ ራሱ ገንዘብ ስታሰባስብላቸው ነበር። በጠና ታመው ነበረ። እንዲሁም ደግሞ እንግዲህ ሁላችንም የአላህ ነን፣ ወደ አላህም ተመላሾች ነን ማለት ነው። ስለዚህ ወደ አላህ ተመልሳለች ማለት ነው። ለነሱ ዱዓ ልናደርግላቸው ይገባል ማለት ነው። ኢንሻአላህ አላህ የጀነተል ፊርዶስ ያደርጋቸው። ሶፊያ በፌስቡክ ፔጇ የጻፈችው እንዲሁም ደግሞ ልጅ ልጄን አደራ ብላ እንግዲህ እማማ ሞታለች ማለት ነው። ሱብሃነላህ። እስኪ በጋራ መልእክቱን እንመለከታለን። ሶፊያ በመጀመሪያ የጻፈችው እኛ የአላህ ነን ወደ እርሱም ተመላሾች ነን ብላለች ማለት ነው። የኔ አሊማማ የናፍቆት ትዝታዬ ሆነው ቀሩብኝ። ወላሂ ሀዘኑ በጣም ከባድ ነው። ሰበቡን ብናደርስም ልናድናቸው ግን አልቻልንም። የኔ አሊማማ ሻሃዳቸውን ይዘው ወደ አኬራ ተሸኙ። አላህ ይዘንላቸው። እናሳክማቸው ለረዳችሁን ሁሉ በጣም አመሰግናለሁ። አላህ ጀዛችሁን ይክፈላችሁ ብላለች ማለት ነው። ሁላችሁንም እንግዲህ ለዚህ ነገር ለተሳተፈችሁት ለዚህ ከይር ስራ በጎ ስራ ማለት ነው። ሀዘኔን የምገልጽበት ቃል አጣሁ፣ ቃላትም ጠፋብኝ። የኔ ውድ እናት፣ እኛ የአላህ ነን ወደ እርሱም ተመላሾች ነን። እንግዲህ አላህ የጀነተል ፊርዶስ ያደርጋቸው፣ ዱዓ ልናደርግላቸው ይገባል ኢንሻአላህ ሁላችንም ማለት ነው። እንዲሁም ደግሞ ልጄን የልጅ ልጄን አደራ ያለችበትን እንግዲህ የመጨረሻ ኑዛዜዋ የልጅ ልጄን አደራ ነበር የሚለው እሱን እስኪ እንመልከት። የልጅ ልጄን አደራ ይላል የአሊ ኑዛዜ የመጨረሻ ቃላቸው። ሱብሃነላህ። የልጅ ልጄን አለ 1 ዓመት ከ9 ወሩ ነው። አባቱ ልጄ በቅርቡ ነበረና የሞተው፣ የማሳድገው እኔ ነበርኩ። ከዚህ በኋላ እኔም የለሁም። ስለዚህ የልጅ ልጄን አደራ ዘመዶቼም እንዳያከፍሩት እስልምናን እንዲማር አድርጉልኝ። ሱብሃነላህ። በዚህ መልኩ ነው እንግዲህ የልጅ ልጃቸው በጣም አስጨንቋቸው ጉዳይ ዘመዶቼ እንዳያከፍሩት አደራ እንግዲህ ኡመተል ሙስሊም ነው የጠየቀችው ሁላችንም ማለት ነው። ለዚህ ሰበብ ለሚሆነውም አላህ የበረከትና ጸጋ በሩን ይክፈትለት፣ እድሜውን አላህ ረጅም ያደርግለት በማለት አደራቸውን ለሚቀበል ሁሉ ዱዓ አድርገው ይህንን ተናዘው እንግዲህ ላይመለሱ ተጉዟል። ሱብሃነላህ፣ አላህ ይርሐማቸው፣ አላህ የጀነተል ፊርዶስ ያደርጋቸው። በጣም ነው ልቤ የተነካው። ወላሂ የአሌ ቤተሰቦች ያለንን በማገዝ ለልጅ ልጃቸው የሚሆን ነገር እናድርግ። የኢትዮጵያ ንግድ ባንክ እንግዲህ ይላል ቁጥር አለ 1000 እዚህ screen ላይ የሚቀመጠው ቁጥር ነው። በዚህ እንግዲህ እንታደገው እንግዲህ ወደ ሌላ እምነትም እንዳይቀይሩበት በዘመድ በምን ካደገ ያው የማህበረሰቡን ሁኔታ እንዲሁም ያደገበትን ነገር ነው እንግዲህ የሚከተለው። ማንኛውም ሰው ሊያከፍሩትም ይችላሉ። ስለዚህ ይህንን ልጅ የምንታደገው እኛ እንግዲህ ሙስሊሞች ነን፣ ሁላችንም በጋራ ቆመን ይህንን እርዳታ በመደገፍ ኢንሻአላህ።
የእናታችንን አደራ የመጨረሻ ቃላቸውን እንጠብቅላቸው። እንዲሁም ደግሞ ዱዓ አድርገውልናል። አላሁመ አሚን ያ ረበል ዓለሚን። ሁላችንም አሚን ልንል ይገባል። ሱብሃነላህ በጣም ነው የሚያሳዝኑት። እንግዲህ ከዚህ በፊት ታውቋቸዋላችሁ እኒህ እናት ብዙ እንግዲህ ከነሱ ትምህርት የወሰድንበት እንዲሁም ደግሞ በአካል እዛ ሂዳ እንግዲህ ሶፊያ ብዙ ነገር አድርጋ ነበረ ከእናታችን ማለት ነው። ሱብሃነላህ። ወደ ሌላኛው ቪዲዮ እንግዲህ እንገባለን። እንመልከት እስኪ በጋራ።
ዛሬ በዚህ ሰዓት ቪዲዮ የምሰራላችሁ አንድ የሆነ ያሳሰበኝ ነገር ነበረ። አንድ እህቴ ከአረብ ሀገር ደውላ ባለቤቴ ኒካህ ያሰረልኝ ባለቤቴ በሆነ ነገር ስላልተስማማን 100,000 ብር የማታስገቢ ከሆነ ቪዲዮ ለቅብሻለሁኝ።
እኔ የምለው ሙሉ ቪዲዮን አልጨረስኩላችሁም። ለምን እንደሆነ ታውቃላችሁ? ይገባችኋል፣ ገብቷችኋልም። እህት ወንድሞች፣ በሳዑዲ አረቢያ ያላችሁ፣ በውጭ ሀገር ያላችሁ፣ ከቤተሰቦቻችሁ ተለይታችሁ የምትኖሩ በጣም በጣም ብዙ ነገር ነው እንትን እየደረሰባችሁ ያላችሁት። ምንድን ነው? በራሳችሁ ችግር ብዙ መዘዝ እያመጣችሁ ነው ያላችሁት። እንግዲህ ባሌ፣ የገዛ ባሌ፣ የኒካ ባሌ እንግዲህ በሆነ ምክንያት ባለመግባባት ምክንያት ብቻ እለቅብሻለሁ ብሎኛል፣ 100,000 ብር ካላመጣሽ። ሱብሃነላህ። የኒካ ባሏ ነው እንግዲህ ነገር ያደርጋሉ ባልና ሚስት እንግዲህ ማለት ግን እሱ ኢትዮጵያ እሷ እዛ ነው ያሉት፣ እዛ ነው ያለችው። ይህ ማለት በጣም ነው የሚያሳዝነው። እኔ እንጃ ምን እንደምልም አላውቅም። ቪዲዮ ነው እንግዲህ ተቀራርጸው ይላላኩ ይሆናል፣ እንዲሁም ደግሞ በቪዲዮ አውርተው ይሆናል ብዙ ነገር እያደረጉ፣ ነገር ግን ያንን ነገር በሚዲያ ለቀዋለሁ እያለ እያስፈራራኝ ነው ምናምን ብላ እንግዲህ ለወንድማችን ነው የምትደውልለት። ሱብሃነላህ ምን እንደምል አላውቅም። ብቻ ግን ለምንድን ነው የማንማረው? ከዚህ በፊት ሌሎች እየወጡ እዚህ ሚዲያ ላይ ይኸው ገንዘብ ካላመጣሽ፣ እንደዚህ ካላደረግሽ ቪዲዮ እንለቃለን፣ ሰውነታችን ባዷችን ሰውነታችን እንለቅባችኋለን ምናምን እያሉ እኔ ለቃላቶቹ ራሱ በጣም አፍራለሁ። እና እንደዛ ነገር እንለቅባችኋለን እያሉ ነው ምናምን እያሉ ብዙዎች እያለቀሱ ብዙ ነገር እያሉ ነው የሚገኙት ማለት ነው። ነበሩም አልፈዋልም እንደነዚህ አይነት ነገር። ግን ለምንድን ነው ከአንድ ሰው ከሁለት ሰው የማንማረው? ገብቷችኋል? ይሄ ነገር በጣም እየተለመደ ነው የመጣ ነው። አሁን ላይም ያደረግንም ሰው ልንኖር እንችላለን። እንግዲህ የኒካ ባሏ ነው ይፈቀዳል። እኔ እንጃ ብቻ ማለት ግን በህይወታችን የሚጸጽተን ነገር አናደርግ፣ በነገራችን ላይ ማለት ነው። የግድ ባልና ሚስት ስለሆነ እኔ እንጃ ብቻ በጣም እኔ አላውቅም በዚህ ጉዳይ ላይ። እናንተ እስኪ ምን ሀሳብ ትሰጡበታላችሁ? በጣም ከባድ ነገር ነው። እባካችሁ በተለይ አሁን ይቺ የኒካ ባሏ ነው እንዳውም ጨርሳ ማለት ነው። ሌሎች ደግሞ በጓደኝነት እንዲሁም ደግሞ ቀጣይ እንጋባለን እየተባሉ ብዙ ነገር ነው በቪዲዮ የሚላላኩት፣ በስልክ የሚያወሩት ብዙ ነገር ነው እየተደረገ ያለው። ያ ነገር በህይወታችሁ ከባድ ነው ዋጋ የሚያስከፍላችሁ። እናንተ እናቶቻችሁ፣ አባቶቻችሁ፣ ወንድሞቻችሁ በብዙ ሁኔታ ውስጥ ነው ያለፉት። እናንተንም እዛ ያበቋችሁ ብዙ ነገር አድርገው ነው። ስለዚህ ከእናንተ ብዙ ነው የሚጠበቀው። ከራሳችሁ አልፋችሁ የሰው ህይወት እየረዳችሁ የሰው ህይወት እየቀየራችሁ ነው ያላችሁት። ስለዚህ እናንተም ልትቀየሩ ይገባል። በአስተሳሰብ በተለያየ ነገር ልትበስሉ ይገባል። ብዙ በደል ነው እየተፈጸመ ያለው። ስለዚህ የዋህነታችሁ፣ በነገራችን ላይ አንድ ነገር የተገነዘብኩት ነገር ቢኖር ማለት ሴቶች እህቶች፣ ወንድሞች ብዙ ስራ ቦታ ላይ ሲሆኑ የሚያወራቸው ሰዎች የለም። በተለይ በኢሞ በስልክ ማለት ነው። ያን ነገር እየተጠቀሙ ግን ብዙ ነገር ነው እየተደረገ ያለው። ያ ነገር ሊያሸንፋችሁ አይገባም። ብዙ የምታወሩት ሰዎች አላችሁ እና የምናደርጋቸውን ነገራቶች በህይወታችን ልንገድባቸው ይገባል። ነገ የማያሳፍረን፣ አላህን ፊት የማያስጠይቀን፣ እንዲሁም ደግሞ ለእንደዚህ አይነት ውርደት የማያጋልጠን ነገር ልናደርግ ይገባል ነው። እና እባካችሁ ከዚህ በኋላ እንደነዚህ አይነት ቪዲዮ ባናይ ባንሰማ በጣም የተሻለ ነው የሚሆነው የምመርጠው ማለት ነው። እና ሱብሃነላህ ወላሂ ምን እንደምላችሁ አላውቅም። እንጠንቀቅ፣ እንጠንቀቅ። ብዙ ነገር ነው እንግዲህ 100,000 ብር ማለት እቺ ልጅ ከራሷ ሚስጥር አሳልፋ እንግዲህ አደባባይ አወጣችው ይህንን ጉድ። ምንድነው ይሄ ጉድ? ብዙ ነገር ነው ጉድ እየወጣ ያለው ግን ነገር ግን ያ ነገር እንድንማርበት የሚጠቅምናል ብዬ ነው የማስበው። ስለዚህ በእንደዚህ አይነት ነገር ሁለተኛ ልንወቀስም እንዲሁም ደግሞ እንደዚህ ያረገኝ እንዲያረገኝ ልንል አይገባም። በተለይ ገንዘቦቻቸውን የሚበሉት ብዙ ሰዎች አሉ። ወንዶች እንዲናደርጋለን እንዲናደርጋለን ብለው ገና ለገና እንጋባለን ብለው ደግሞ አንዳንድ ሴቶች በጣም የዋህ ናቸው። ብር እንላክላችሁ ምናምን የሚሉ ሰዎች አሉ፣ ወንዶችም ማለት ነው። ግን ምንም ሳይጠይቋቸው even ወንዶች እኮ ገንዘብ ስጡኝ የሚል አፍ አውጥተው የሚጠይቁም አሉ። ደግሞ ሳይጠይቁ ደግሞ እንላክላችሁ እያሏችሁ ብዙ ነገር እናንተም በዛ አይደለም ልብን የምታሸንፉት ብዬ ነው የማምነው። ለማንኛውም ላሳጥረው፣ የእናታችን ቪዲዮ በጣም ልብ ስለነካኝ ነው። ይሄ ደግሞ መልእክት ለማስተላለፍ ነው። ሁለተኛ እንደዚህ አይነት ነገር አናድርግ እና አላህ ነጃ ይበልሽ፣ ከእንደዚህ አይነት ከችግሮች ያውጣሽ። እንደዚህ አይነት ነገራቶችን የግድ ባላችንም ስለሆነ ቢሆን ወደፊት የሚጸጸትን ነገር ባናደርግ የተሻለ ነው። እንደተማራችሁበት ተስፋ አደርጋለሁ። ይህ ለሁሉም መልእክት ነው። በዚህ ቪዲዮ ኢንሻአላህ ሁላችሁም share እንደምታደርጉት ተስፋ አደርጋለሁ። አሁን የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።